ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦች እንደምን አላችሁ? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ ደግሞ እነሆ በዕለተ ሐሙስ አመሻሽ የስፖርት የመረጃ ሰዓታችን ላይ ተገናኘን። የተለያዩ ጉዳዮችን ወደ እናንተ ማድረሳችንን በዛሬው ፕሮግራማችንም የምንቀጥል ይሆናል። በተለይ ግን ትኩረታችንን የምናደርገው ዛሬ የሚደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች እንዳሉ ይታወቃል። ትልልቅ ጨዋታዎች ይደረጋሉ። በርካቶች በጉጉት የሚጠብቋቸው ለምሳሌ በቤርጋሞ አታላንታና አርሰናል የሚያደርጉት ጨዋታ በጣም በትልቁ ይጠበቃል። የጃምፔሮ ጋስፔሪኒ ቡድን በአውሮፓ ቻምፒየንስ ሊግ አምና በዩሮፓ ሊግ ሻምፒዮን እንደነበረ እናስታውሳለን። ጥሩ ቡድንም እንደነበራቸው ተመልክተናል። የዣቪ አሎንዞን ቡድንም አመቱን ሙሉ ያልተሸነፈውን የዣቪ አሎንዞን ቡድን በማሸነፍ ነው የዩሮፓ ሊጉን ያሳኩት። ዛሬ ደግሞ የመጀመሪያ ጨዋታቸውን በቻምፒየንስ ሊግ ከሚኬል አርቴታው አርሰናል ጋር ያደርጋሉ። ስለዚህ ጨዋታ አንዳንድ ጉዳዮችን እናነሳለን። በርከት ያሉ ቁጥራዊ መረጃዎችንም በዚህ ፕሮግራማችን ላይ የምናነሳ ነው የሚሆነው። ከእነዚህ ጨዋታዎች ጋር አያይዘን የክለብ ደግሞ እግር ኳስ ዜናዎችን ወደ እናንተ እናደርሳለን። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት በቀጣዩ በሚኖረው የተለያዩ ተጫዋቾችን ለማዘዋወር አሁንም እቅዶችን አውጥተዋል። በእርግጥ ከዛ በፊት የጥር የዝውውር መስኮትም ይመጣል። በእነዚህ የዝውውር መስኮቶች ላይ ራሳቸውን ለማጠናከር እየተመለከቷቸው ከሚገኙ ተጫዋቾች መካከል የአንደኛው ስም ደግሞ አሁን ላይ ከማንቸስተር ዩናይትድ ጋር ስሙ እየተያዘ ይገኛል። የቦሩሲያ ዶርትመንድ ተጫዋች እንደሆነ ይታወቃል። ስለዚህ ተጫዋችም አንዳንድ ጉዳዮችን የምናነሳላችሁ ነው የሚሆነው። ከማንቸስተር ዩናይትድ ጋር የተያያዙ መረጃዎችን ወደ እናንተም ስናነሳም እነዚህን ጉዳዮች እናነሳለን። ቸልሲ፣ ማንቸስተር ሲቲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት የምንዳስሳቸው ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ሀሳብ አስተያየቶቻችሁን አጋሩን። ቻናላችንን subscribe ያላደረጋችሁ subscribe፣ ቪዲዮአችንን ደግሞ like እያደረጋችሁ እያበረታታችሁን እንድትጀምሩት በአክብሮት እጠይቃችኋለሁ። ፉአድ ባህሩ ነኝ። ፕሮግራሙን ከእናንተ ጋር እየመራው የምቆየው፣ አብራችሁኝ ቆዩ። ዛሬ የሚደረጉ ጨዋታዎችን በአውሮፓ ቻምፒየንስ ሊግ እነሱን በመጠቆም እንጀምር የዛሬ ፕሮግራማችንን። ዛሬ በአውሮፓ ቻምፒየንስ ሊግ በርከት ያሉ የሚጠበቁ ጨዋታዎች ይደረጋሉ። ከእነዚህ መካከል ፌኖርድ ሮተርዳም የሆላንድ ክለብ እንደሆነ ይታወቃል። ከባየር ለቨርኩሰን ጋር ጨዋታውን ያደርጋል። ይሄ ደግሞ የጀርመን ክለብ ነው። በዣቪ አሎንዞ ይሰለጥናል። አምና በጀርመን ቡንደስሊጋ እጅግ አስገራሚ ግስጋሴን ማድረጋቸውን እናስታውሳለን። በዩሮፓ ሊጉም እንዲሁ የፍጻሜ ተፋላሚ ነበሩ። የዲኤፍቢ ፖካልም ሻምፒየን ነበሩ አምና። ዘንድሮም ጥሩ ነገር ላይ ይገኛሉ። አንድ ጨዋታ ሽንፈት ገጥሟቸዋል እንጂ ጥሩ ነገር ላይ እንደሚገኙ ነው የሚታወቀው። ባየር ለቨርኩሰኖች ዛሬ ከፌኖርድ ሮተርዳም ጋር ቀደም ብሎ ምሽት 1 ሰዓት ከ45 ላይ ጨዋታ ይደረጋል። በተመሳሳይ ሌላኛው ምሽት 1 ሰዓት ከ45 ላይ የሚደረገው የሬድ ስታር ቤልግሬድ እና የፖርቱጋሉ ክለብ ቤኔፊካ የሚያደርጉት ጨዋታ ነው። ይህ ጨዋታም ጥሩ ፉክክር ይታይበታል ተብሎ ይጠበቃል። አይኖች ሁሉ ግን ምሽት 4 ሰዓት ላይ በሚደረጉ ጨዋታዎች ላይ ያተኩራሉ። ምሽት 4 ሰዓት ሲል አርሰናል ጨዋታውን ያደርጋል። እንዲሁ ደግሞ የስፔን እግር ኳስ የላሊጋ ጨዋታዎች የሚመቻቸው ቤተሰቦች ደግሞ የአትሌቲኮ ማድሪድን ጨዋታ መመልከት ይችላሉ። በተለይ ከአርቢ ላይፕዚግ ጋር ነው፣ ጥሩ ፉክክር ይኖረዋል ተብሎ ይጠበቃል። እንዲሁ ባርሴሎናም ዛሬ ጨዋታውን ያደርጋልና ምሽት 4 ሰዓት ላይ የሚደረጉ ጨዋታዎች የተሻለ ፉክክር ወይም ደግሞ የተሻለ ተመልካች የሚያገኛሉ ተብሎ ይጠበቃል። አታላንታና አርሰናል ጨዋታቸውን ያደርጋሉ። ይህ ጨዋታም በጣሊያን ቤርጋሞ የሚደረግ ጨዋታ ነው። ትልቅ ጨዋታ ይሆናል ተብሎ ይጠበቃል። አርሰናል የ2024/25 የአውሮፓ ቻምፒየንስ ሊግ ጉዞውን አንድ ብሎ የሚጀምረው ወደ ጣሊያን በማምራት ነው። በቤርጋሞ ከጃምፔሮ ጋስፔሪኒው ቡድን አታላንታ ጋር ጨዋታቸውን ያደርጋሉ። ትልቅ ፉክክር ይኖረዋል ተብሎ ይጠበቃል። አታላንታ ካለበት ወቅታዊ ጥሩ አቋም፣ አርሰናልም ካለበት ጥሩ ወቅታዊ አቋም፣ በእርግጥ የተጫዋቾች ጉዳት በተወሰነ መልኩ አርሰናልን ቀዝቀዝ ቢያደርጉትም በእርግጥ ጉዳት ላይ የነበሩ ተጫዋቾች አሁን ላይ እየተመለሱለት ነው የሚገኘው። ለምሳሌ ሪካርዶ ካላፊዮሪ ትላንትና ልምምድ መስራቱን ሰምተናል። ለዛሬው ጨዋታም የሚዘጋጅበት እድሉ ሰፊ ነው። በዚህ ቡድን ላይ ማርቲን ኦዴጋርድን ብቻ ነው አሁን ላይ አርሰናል በዋነኝነት የሚያጡት። ማርቲን ኦዴጋርድ ለዚህ ቡድን ምን ያክል ትልቅ ተጫዋች እንደሆነ ደግሞ ባለፈው የቶተንሃም ጨዋታ ላይ መመልከት በቂ ነው። እዛ ጨዋታ ላይም የ creativity ችግሮች እንደነበሩና አርሰናል ማርቲን ኦዴጋርድ በደንብ እንደሚያስፈልገው ጭምር እየታየበት ጨዋታ ነበር። ለሚቀጥሉት ቢያንስ 2 ወራት ያለዚህ ተጫዋች ጨዋታቸውን ያደርጋሉ ተብሎ ይጠበቃል አርሰናሎች። ዛሬ ደግሞ አንድ ብለው የሚጀምሩት የአውሮፓ ቻምፒየንስ ሊግ ጨዋታቸውን ከአታላንታ ጋር ምሽት 4 ሰዓት ላይ በቤርጋሞ በሚያደርጉት ጨዋታ ነው። ሌላኛው ምሽት 4 ሰዓት ላይ የሚደረገው የአትሌቲኮ ደ ማድሪድ እና የአርቢ ላይፕዚግ ጨዋታ ነው። አትሌቲኮ ማድሪድ ይህንን ጨዋታ በሜዳው ዋንዳ ሜትሮፖሊታኖ አሬና የሚያደርገው መርሃ ግብር ነው። ስፔን ላይ የሚደረግ ጨዋታ ነው። አርቢ ላይፕዚግ የጀርመን ክለብ ነው። ጥሩ ፉክክር ይኖራልም ተብሎ ይጠበቃል በእነዚህ ሁለቱ ቡድኖች ጨዋታ። የፈረንሳዩ ክለብ ብረስት ከስትራም ግራዝ ጋር ጨዋታውን ያደርጋል። እንዲሁ ደግሞ ሌላኛው የፈረንሳይ ክለብ የሆነው ሞናኮ በሜዳው የስፔኑን ክለብ ባርሰሎናን የሚያስተናግድበት ጨዋታም የሚጠበቅ ጨዋታ ነው። ይህ ጨዋታም በተመሳሳይ ምሽት 4 ሰዓት ላይ የሚደረግ መርሃ ግብር ነው። ስለዚህ ለእግር ኳስ ተመልካቾች እነዚህን ጨዋታዎች እንግዲህ አማርጣችሁ እንድትመለከቱ ነው በአክብሮት የምንጋብዘው። በነገው ጠዋት በሚኖረው ፕሮግራማችን ደግሞ የእነዚህን ጨዋታ ውጤቶችን ጨምረን ሌሎች ጉዳዮችን ይዘን እንመለሳለን። አሁን ወደ ክለብ እግር ኳሶች ነው የምናልፈው። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳላችሁ። ትናንትና የአውሮፓ ቻምፒየንስ ሊግ ጨዋታቸውን ማድረጋቸውን እናስታውሳለን። ማንቸስተር ሲቲዎች በትናንትናው ጨዋታ ላይ ደግሞ በጨዋታው ላይ ጉዳት የገጠመው ተጫዋች እንደነበር ተመልክተናል። ኬቨን ደብሮይና በዛ ጨዋታ ላይ በጉዳት ምክንያት ተቀይሮ መውጣቱ ብቻ ሳይሆን በሳምንቱ መጨረሻ ደግሞ በጣም ትልቅ የሚባል ጨዋታ ማንቸስተር ሲቲ ይጠብቀዋል። ከአርሰናል ጋር ወሳኝ የሚባለውን ጨዋታ ያደርጋል። ስለዚህ ኬቨን ደብሮይና ለአርሰናሉ ጨዋታ ይደርሳል ወይ? በርካቶች የሚጠይቁት ጥያቄ ነው። በትላንትናው የማንቸስተር ሲቲ ጨዋታ ወሳኝ ተጫዋቻቸው ኬቨን ደብሮይና ባጋጠመው ጉዳትም ተቀይሮ መውጣቱ ይታወሳል። ፔፕ ጋርዲዮላ ለአርሰናል ጨዋታ ስለመድረሱ ሲናገሩ አላውቅም፣ የበለጠ መረጃ ይኖረናል ሲሉ ነው አጭር ምላሻቸውን የሰጡት። የክለቡ የሕክምና ባለሙያዎች ኬቨን ደብሮይና በሁለተኛው አጋማሽ ጨዋታውን መቀጠል እንደማይችል ለአሰልጣኙ መናገራቸው ተነግሯል። ኬቨን ደብሮይና በእግር ኳስ ሕይወቱ 27ተኛ ጉዳቱ ሲሆን በተጠናቀቀው የውድድር ዘመን 2023/24 ደግሞ 41 ጨዋታዎች በጉዳት ምክንያት አምልጠውት ነበር። ማንቸስተር ሲቲ ከአርሰናል ጋር የሚያደርጉት ተጠባቂ ጨዋታ እሁድ ነው ምሽት 12 ሰዓት ከ30 ላይ የሚደረገውና ለዛ ጨዋታ ምናልባት ላይኖር የሚችልበት እድል አለ የሚሉ መረጃዎች ናቸው የወጡት። ፔፕ ጋርዲዮላ ግን ከጨዋታው በኋላ አስደናቂ ቡድን ያለኝ ሲሉ ተናግረዋል። አሰልጣኝ ፔፕ ጋርዲዮላ ቡድናቸው ትላንትና ምሽት በኢንተር ሚላኑ ጨዋታ ላይ ያሳየው እንቅስቃሴን እንደወደዱት ገልጸዋል። ጥሩ ተጫውተናል ያሉት ጋርዲዮላ ቡድኔን እወደዋለሁ፣ አስደናቂ ቡድን አለን በማለትም ነው የቡድን ስብስባቸውን ያወደሱት። ተጋጣሚያቸው ኢንተር ሚላን በመከላከል የተዋጣለት ቡድን በማለትም ገልጸውታል። በተከታታይ ጨዋታዎች በእረፍት ሰዓት እያደረጉ ስለሚገኙት ሁለት ቅያሬዎች ሲናገሩ የአዲሱ የፔፕ ጋርዲዮላ ዘይቤ ነው፣ በአርሰናል ጨዋታ ላይም ይህንን ትመለከቱታላችሁ ሲልም ነው ፔፕ ጋርዲዮላ የተናገረው። ሮበን ዲያዝም ከትላንትናው ጨዋታ ጋር በተያያዘ ሀሳቡን ሰጥቷል። ጥሩ ጨዋታ ተጫውተናል፣ ለጎልም በደንብ ቀርበን ነበር፣ ነገር ግን ማስቆጠር አልቻልንም ብለዋል። ስለ clean sheet ኡ ሲናገር clean sheet ማስጠበቃችን የምንወደው ነገር ነው፣ ነገር ግን ይህ የሚሆነው ደግሞ ከኋላችን በጥሩ ሁኔታ ስለተደራጀን ነው ሲልም ነው የተናገረው። ስለ አርሰናሉ ጨዋታም ሲናገር ሩበን ዲያስ በጣም ጠንቅቀን እናውቃቸዋለን፣ እነሱም ያውቁናል። ከባድ ጨዋታ ነው፣ በመጀመሪያዎቹ ጊዜያት የምናካሂደው ነው። በእንደዚህ አይነት ጨዋታዎች ላይ አይደለንም፣ ተዘጋጅተንም እንጠብቃቸዋለን ሲልም ነው የተናገረው። ሌላኛው ሩበን ዲያስ በትናንትናው ጨዋታ ላይ ስለተፈጠሩ የጎል እድሎች ሲናገር ጉንዶጋን ሁለት፣ ፊል ፎደን አንድ እና ሌሎችም አግኝተዋል። ነገር ግን የሶስቱም የፊል ፎደንና የኢልካይ ጉንዶጋን ግልጽ ነበሩ። ይህ እግር ኳስ ነው፣ ነገር ግን አንዳንዴ ይከሰታል ሲልም ነው የተናገረው። ዮሽኮ ግቫርዲዮል በአንጻሩ ረጅም የውድድር ዘመን ነው፣ ሁላችንም እናውቃለን። እኔ ግን ገና ወጣት ነኝ፣ 22 ዓመቴ ነው። ስለዚህም በዚህ የውድድር ዘመን ምርጡን መስጠትም ይኖርብኛል። እኔ ነግራችኋለሁ፣ የተከላካይ መስመራችን ምርጥ ነበር። እናም አንድ ሆነን የምንሰራው ዋናው ነገር ያ ነው። እናም በዚህ መንገድ ብቻ መቀጠል አለብን። እናም ብዙ clean sheet ኦች እንደምናስጠብቅም ተስፋ አድርጋለሁ ሲል ነው ዮሽኮ ግቫርዲዮል የተናገረው። ማንቸስተር ዩናይትድን ደግሞ እንመልከት። አሌሃንድሮ ጋርናቾ በ2023/24 የውድድር ዓመት ያለው የጎል ተሳትፎን እንመልከት። 50 ጨዋታዎችን አከናውኗል። 10 ጎሎችን ማስቆጠር ችሏል። አምስት አሲስቶችን በአጠቃላይ ማድረግ ችሏል። ዘንድሮ ግን ገና በ2024/25 የውድድር ዘመን ጅማሮ ላይ ጥሩ የጎል ተሳትፎችን እያደረገ ይገኛል። ስድስት ጨዋታዎችን አድርጎ አራት ጎሎችን ማስቆጠር ችሏል። ሶስት አሲስቶችንም ማድረግ የቻለ ተጫዋች ነው። ያኔ በ50 ጨዋታዎች ያደረጋቸው ቁጥሮች ላይ ለመድረስ ጥቂት ቁጥሮች ብቻ ነው የቀሩት በስድስት ጨዋታዎች ገና። ስለዚህም ጥሩን ደግሞ አሌሃንድሮ ጋርናቾን ዘንድሮ እየተመለከትን እንገኛለን። ማንቸስተር ዩናይትድ በቅርቡ ዘመናዊ ስቴዲየም ይገነባል ተብሎ ይጠበቃል። በዚህም እንግዲህ ማንቸስተር ዩናይትድ አዲሱን ስቴዲየም ከገና በኋላ ኦልድትራፎርድን ለማቆየት ያለውን እቅድም ለመተው ተዘጋጅቷል የሚሉ መረጃዎች ናቸው ክሪስ ዊለር መረጃውን እያጋራ የሚገኘው። የቦሩሲያ ዶርትመንዱ ተጫዋች የሆነው ካሪም አዲየሚ እሱን ተጫዋች ለማስፈረም በሚደረገው ፉክክር ውስጥ ማንቸስተር ዩናይትድን፣ ሊቨርፑልን እየመራ እንደሚገኝ ዘገባዎች ይጠቁማሉ። የቦሩሲያ ዶርትመንዱ የክንፍ መስመር ተጫዋች የዩናይትድ የ sporting director ዳን አሽዋርዝ ከፍተኛ ኢላማ እንደሆነ ይታመንበታል ብሏል ቲም ቶክ በዘገባው። ስለዚህም ካሪም አዲየሚን ለማስፈረምም የሚደረገውን ፉክክር ማንቸስተር ዩናይትድ እንደመራ ነው ዘገባዎች የሚጠቁሙት። ማንቸስተር ዩናይትድ የ18 ዓመቱን ታይለር ዲብሊንግንም እንዲሁ ሀሳብ ለመለወጥ ሊሞክር ይችላል በማለት እየጠበቁት ነው። ዳን አሽዋርዝ ከዚህ ቀደም እሱን ለኒውካስል አካዳሚ ለማስፈረም ሞክሯል። እናም የዚህ ተስፈኛ የሳውዝሃምፕተን ወጣት ትልቅ አድናቂ ነው። ዳን አሽዋርዝ ወደ ማንቸስተር ዩናይትድም ለማምጣት ሙከራዎችን እያደረገ ነው የሚገኘው። ታይለር ዲብሊንግም ጥሩ ተስፋ ካላቸው ተጫዋቾች መካከል አንዱ እንደሆነ ነው ቤን ጃኮብስ የዘገበው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራቸው። የማርቲን ኦዴጋርድ ጉዳት ከባድ እንደሆነ ተረጋግጧል። ከባድ ነው ከተባለ ሙሉ በሙሉ ለጨዋታ ዝግጁ ሆኖ ሜዳ እስኪገባ ድረስ ቢያንስ 2 ወራት እስከሚፈጅ ኳስ ላይጫወት እንደሚችል ወይም ደግሞ ለአርሰናል ግልጋሎት ላይሰጥ እንደሚችል ነው ዘገባዎች እየጠቆሙ የሚገኙትና አርሰናል ያለ ማርቲን ኦዴጋርድ ቢያንስ እነዚህን ትልልቅ ጨዋታዎች ያደርጋል። በሳምንቱ መጨረሻ ከማንቸስተር ሲቲ ጋር በሚደረገው ጨዋታ ጋር አይኖርም። በአውሮፓ ቻምፒየንስ ሊግ ከፓሪስ ሳን ዠርሜን ጋር በሜዳቸው በሚያደርጉት ጨዋታ ላይ አይኖርም። ከሊቨርፑል ጋር በሚያደርጉት በሜዳቸው በሚኖረው ጨዋታ ላይ ላይኖር ይችላል። ከኢንተር ሚላን ጋር ከሜዳቸው ውጭ የሚያደርጉት ጨዋታ ላይ ላይኖር ይችላል። ከቼልሲ ጋር እንዲሁ በሜዳቸው ሊያደርጉት የሚችሉት ጨዋታ ላይ ላይኖር እንደሚችል ነው አሁን ላይ ዘገባዎች እየጠቆሙ የሚገኙት። በመሀል ግን በቶሎ የሚመለስበት እድል ካለም ይታያል ተብሎ ነው የሚጠበቀው። ብዙ ትልልቅ ሚዲያዎች የኦዴጋርድ የጉዳት መጠንን እየተናገሩ ያሉት የተለያየ ነው። ነገር ግን የማርቲን ኦዴጋርድ ጉዳት ከ6 እስከ 12 ሳምንታት የሚሆን ይመስላል። የኦዴጋርድ ጉዳት እንግዲህ ጊዜ የማገገም ሂደቱን ሲጀምር በግልጽ የሚታወቅ ነው የሚሆነው። እስከዛ ግን አርቴታም ያለ ማርቲን ኦዴጋርድ የተሻሉ ነገሮችን መስራት እንደሚጠበቅበት ነው ዘገባዎች የሚያሳዩት። ጆን ኦቢ ሚኬል ታስታውሱታላችሁ፣ የቀድሞ የቼልሲ ተጫዋች እንደነበር። ሃላንድ በሊጉ ጎሎችን እያስቆጠረ ነው። ነገር ግን ደግሞ በትልልቅ ጨዋታዎች ላይ ራሱን ማሳየት ይጠበቅበታል። እሱን ከአርሰናል ጠንካራ የተከላካይ መስመር ጋር ሲፋጠጥም ምን እንደሚፈጠር በሳምንቱ መጨረሻ ማየት እፈልጋለሁ ሲልም ነው ጆን ኦቢ ሚኬል የተናገረው። አርቴታ ለሲቲው ጨዋታ ሲል ወሳኝ ተጫዋቾቹን ያሳርፍ እንደሆነ በዛሬው ጨዋታ ላይ ተጠይቆ ነበር። ነገር ግን ይሄ በጭራሽ የሚሆን ነገር አይደለም። ገና መስከረም ላይ ነን። የዛሬው ጨዋታ ለማሸነፍ ያሉኝን ወሳኝ ተጫዋቾች በሙሉ ማጫወት አለብኝ። ይሄ በጣም አስፈላጊ ጨዋታ ነው ሲልም ነው የተናገረው። ዛሬ ቻምፒየንስ ሊግ በአርሰናል ቤት እንግዲህ የመጀመሪያ ጨዋታቸውን ያደርጋሉ። የአውሮፓ ቻምፒየንስ ሊግ እርስ በርስ የሚያፋጥጠው ታላቅ ውድድር የሆነው የአውሮፓ ቻምፒየንስ ሊግ ከወራት ቆይታ በኋላም በአዲስ የውድድር ቅርጽ ባሳለፍነው ማክሰኞ መደረጉን እናስታውሳለን። አርሰናል ከእንግሊዝ ዋና መቀመጫ ለንደን 851 ማይሎችን ወይም ደግሞ 1370 ኪሎ ሜትሮችን ተጉዘው በጣሊያን ቤርጋሞ የዣን ፔሮ ጋስፔሪኒውን አታላንታን ዛሬ ይገጥማል ምሽት 4 ሰዓት ላይ። ሜዳው ደግሞ ጄውሲስ ስቴዲየም ነው ቤርጋሞ ላይ። የመሀሉ ዳኛ ደግሞ ክሌሞንት ቱርፒን እንደሆኑ መረጃዎች እያሳዩ ይገኛሉ። በባለፈው የውድድር ዓመት በቻምፒየንስ ሊግ የምድብ ጨዋታዎች ከአርሰናል ሶስት በላይ clean sheet ኦችን መጠበቅ የቻሉት ሪያል ሶሴዳዶች ብቻ ናቸው። ቡካዮ ሳካ በባለፈው የውድድር ዓመት በቻምፒየንስ ሊጉ ስምንት የግብ ተሳትፎችን አድርጓል። ይህም በመጀመሪያው የቻምፒየንስ ሊግ ተሳትፎ ላይ ብዙ የግብ ተሳትፎችን ያደረገ እንግሊዛዊ ተጫዋች ያደርገዋል። በዚህ ቁጥር ላይ ሌሎች እንግሊዛዊያን ተጫዋቾች መድረስ አልቻሉም። ቡካዮ ሳካ ያንን ማድረግ ችሏል። አታላንታ ከባለፉት አምስት በሜዳቸው ከፕሪሚየር ሊግ ክለቦች ጋር ያደረጉትን ጨዋታ ማሸነፍ የቻሉት አንዱን ብቻ ነው። ከዛ በተጨማሪ ግን ጋብርኤል ሄሱስ በባለፈው የውድድር ዓመት በጀመረባቸው አራት የቻምፒየንስ ሊግ ጨዋታዎች በሁሉም ላይ ጎል ማስቆጠር ችሏል። ይህንን ማድረግ የቻሉትም በታሪክ አራት ተጫዋቾች ብቻ ናቸው። ከዚህ በፊት ጋብርኤል ሄሱስ በባለፉት 18 የውድድሩ ጨዋታዎችም 20 የግብ ተሳትፎችን ማድረጉና ትልቅ ቁጥራዊ መረጃዎችን በቻምፒየንስ ሊግ ላይ መያዙ ነው ዘገባዎቹ እየጠቆሙ አሁን ላይ የሚገኙት። ሌላኛው የሚነሳው ጉዳይ ደግሞ አርሰናል ከዚህ ቀደም ስምንት ጨዋታዎችን በለንደን ከጣሊያን ክለቦች ጋር አድርጎ ሰባቱን ማሸነፍ ችሏል። ነገር ግን ከሜዳ ውጭ ከጣሊያን ክለቦች ጋር ባደረጉት ያለፉት ሶስት ጨዋታዎች በሁሉም ሽንፈት ገጥሞታል። ጥሩ ቁጥራዊ መረጃዎች የሉትም። ወደ ጣሊያን አምርቶ ካደረጋቸው የጣሊያን ቡድኖች ጨዋታዎች ጋር ጥሩ ቁጥሮች የሉትም። ባለፉት ሶስት ጨዋታዎች ሶስቱንም ተሸንፏል። ዛሬ ደግሞ እስኪ ከአታላንታ ጋር ምን ይገጥመዋል? ከጨዋታው በኋላ የሚጠበቅ ነው። አታላንታ በሜዳቸውና ከሜዳቸው ውጪ ከእንግሊዝ ክለቦች ባደረጉት ስምንት ጨዋታዎች ማሸነፍ የቻሉት ሁለቱን ብቻ ነው። በአራት ተሸንፈው በሁለት ደግሞ አቻ መውጣት ችለዋል። ራሂም ስተርሊንግ ዛሬ ከተጫወተ ለአራት የተለያዩ ክለቦች በቻምፒየንስ ሊግ የተጫወተ የታሪክ የመጀመሪያው ተጫዋች ያደርገዋል። በሊቨርፑል እንዲሁ ደግሞ በቼልሲ፣ በማንቸስተር ሲቲ አድርጓል። አሁን ደግሞ ከአርሰናል ጋር ይህንን ነገር ሊያደርገው እንደሚችል ይገለጻል። አርሰናል በአውሮፓ ውድድሮች ላይ ከሜዳው ውጭ ተጉዞ ባደረጋቸው ያለፉት 22 ጨዋታዎች 12 ጨዋታዎችን ማሸነፍ ችሏል። አርሰናል በታሪኩ ከአታላንታ ጋር የውድድር ጨዋታ አድርጎ የማያውቅ ሲሆን ይህ በሁለቱ ቡድኖች መካከል በታሪካቸው የመጀመሪያ ጨዋታ ይሆናል ተብሎ ነው የሚጠበቀው። ይህንን የአውሮፓ ቻምፒየንስ ሊግ ተጠባቂ ጨዋታ የፈረንሳይ ተወላጅ የሆኑት ክሌመንት ቱርፒ ናቸው ጨዋታውን እንደሚመሩት የተመረጠው። አልቢትሩ በውድድር ዓመቱ ስድስት ጨዋታዎችን በዋና ዳኝነት መርተው 21 ቢጫ ካርዶችንና ሁለት ቀይ ካርዶችን መዘዋል። እኚህ አልቢትር በአውሮፓ ውድድሮች እስካሁን አምስት የአርሰናል ጨዋታዎችን መርተው ያውቃሉ።
አርሰናል በአንዱም ሽንፈት አልቀመሰም፣ አራቱን አሸንፏል። ከዛ በተጨማሪ ደግሞ ሁለት ጨዋታዎችን አቻ መውጣት ችሏል። ባለፉት በመሩት ስድስት ጨዋታዎች ክሎሜንት ቱርፒን እንግዲህ በኒኮላስ ካኖስ እና በቤንጃሚን ፔጂስ ናቸው። እነዚህ ዳኞች ይህንን አልቢትር ይረዱታል ወይም ደግሞ ረዳቶቹ ናቸው ተብሎ ነው እየተገለጸም የሚገኘው። ሪያል ማድሪድን ደግሞ እንመልከት። ኤንድሪክ ፊሊፔ እስካሁን ለሪያል ማድሪድ ሁለት ጎሎችን ማስቆጠሩ ይታወሳል። እነዚህ ጎሎች ደግሞ በላሊጋው የመጀመሪያ ጨዋታና በአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታ ላይ የተቆጠሩ ናቸው። ከዚህ ባለፈ ግን ኤንድሪክ ለሪያል ማድሪድ ያስቆጠራቸው እነዚህ ሁለት ግቦች የተቆጠሩት ከተቀያሪ ወንበር ላይ ተነስቶ ከመሆኑ ባለፈ ሁለቱንም ግቦች ያስቆጠረው ጨዋታው ሊጠናቀቅ ሰከንዶች በቀሩበት ቅጽበት መሆኑ ደግሞ አስገራሚ ያደርገዋል። ሪያል ማድሪድ ሲሸነፍ ሁሌም በሚዲያም ሆነ በጋዜጠኞች አነጋጋሪ ነው። ለዛም ሪያል ማድሪድ ሪያል ማድሪድ መሆኑን በመጨረሻ ደቂቃዎች ላይ የምናየው ሲል ቲቦ ኩርቱዋ ይናገራል። ባለፈው የውድድር ዓመት 4-4-2 ተጫውተናል። በዚህ season ደግሞ 4-3-3 እየተጫወትን እንገኛለን። በመጨረሻም ሁሉም ተጫዋቾች ሜዳ ውስጥ የተሻለ ትብብር ማድረግ ይኖርባቸዋል። እናም ደግሞ በግልጽ አሁን ላይ ያለንበት ደረጃን ማሻሻል አለብን። ነገር ግን እስካሸነፍን ድረስ ሁልጊዜም ነገሮችን የተሻሉ ናቸው። ምክንያቱም የሆነ ወቅት ላይ ወይም ደግሞ በመጨረሻ ጥሩ መጫወት እንችላለን። አንዳንድ ጊዜ ጥሩ ተጫዋቾችም ከመሸነፍ ጥሩ ሳልጫወት ማሸነፍን እመርጣለሁ ሲልም ነው ቲቦ ኩርቱዋ የተናገረው። ዳቪድ ቤካም በዚህ ሳምንት ሪያል ማድሪድ ባደረገው የአውሮፓ ቻምፒየንስ ሊግ ጨዋታዎች ላይ የክብር እንግዳ ሆኖ በነበረበት ምሽት ላይ ሀሳቡን ሰጥቷል። ከማንቸስተር ዩናይትድ ጋር በነበርኩበት ጊዜ በኦልድትራፎርድ ቻምፒየንስ ሊግን ከሪያል ማድሪድ ጋር አንድ ጨዋታ ብንጫወት በዛ ጨዋታ ላይ አልተሳተፍኩም ነበር። እናም ወደ ስቴዲየሙ በሚወስደው ground ውስጥ ቆሜ የሪያል ማድሪድ ተጫዋቾች ከአውቶቢስ ሲወጡ ተመልክቻለሁ። ወደ ሪያል ማድሪድ ሲሄድ ከዚነዲን ዚዳን፣ ሮቤርቶ ካርሎስ እና ሮናልዶ R9 ከመሳሰሉ ከነዚህ ኮከቦች ጋር ተጫውቼ ነበር። ይህ ስሜቱ በጣም ትልቅ ነው ሲልም ነው የተናገረው። ኪሊያን ምባፔ በስፓኒሽ ላሊጋ ውስጥ ስለሚፈጥረው ተጽዕኖ ምን ታስባለህ ተብሎም ተጠይቆ ነበር። የላሊጋው ፕሬዚደንት ሃቪየር ቴባስ የእንደዚህ አይነት ተጫዋቾች ተጽዕኖ በቶሎ ሊታይ አይችልም፣ ነገር ግን በተጫዋቾቹ የእግር ኳስ ሕይወት ውስጥ በሂደት የሚታይ ነገር ነው። ለእኛ የኬሊያን መምጣት ስሙ ብቻ የሚጠብቁ ነገሮች እንድንኖሩ አድርጎናል። ይህ ደግሞ ለእኛ በጣም አስፈላጊው ነገር ነው ሲልም ነው የተናገረው ሃቪየር ቴባስ። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። የዘውትር አድማጫችን የዘውትር ደጋፊያችን ኑራ ተማም ሰላም ፏዴ፣ እንዴት አደራችሁ? ከቁርስ በፊት እናንተን ማድመጥም ግድ ሆኗል። ድል ለማንቼ ሲል ሀሳቡን ሰጥቶናል። እጅግ ከልብ አድርገን እናመሰግናለን። ሰላም ሰላም ፉአድ፣ ውድ ወንድሜም ስፖርት ለእኔ ህይወቴ ነው። ፉአድ አንተን ደግሞ በጣም አደንቅሃለሁ። ከዚህ በላይ ጠንክረህ እንድትሰራ እመኝልሃለሁ። ፈጣሪ ይጠብቅህ። የማንቼ ደጋፊ ነኝ። መቶ አለቃ ኢታን አደጋ ከሶማሊያ ባይደባ የላከልን ሀሳቡ ነው። ከልብ አድርገን እናመሰግናለን። ሰላም ሰላም ፏዴ፣ እንዴት አደርክ? ስለ ሁሉም አቀራረብህ በጣም ይመቸኛል። አህመድ ዲን ነኝ ከዱባይ ያለን ቤተሰባችን አለን። እናመሰግናለን። ሰላም ፏዴ፣ መረጃ ይጥማል እንደ ጥብስ ነው። በመቀጠልም የፕሪሚየር ሊግ አንዳንድ ጨዋታዎችን ከቻልክ ብታስተላልፍልን ብሎኛል። ሱሌይማን ሙሄ ነኝ ከሳኡዲ መዲና። በዚህ ሳምንት በሚደረጉ ጨዋታዎች ምናልባት ማስተላለፍ ልንጀምር የምንችልበት እድል ሰፊ ነው። ነገሮችን እያመቻችን እንገኛለን። ምናልባት በዚህ ሳምንት የሚደረጉ ሁለት ጨዋታዎችን ማንቸስተር ዩናይትድ ከክሪስታል ፓላስ ቅዳሜ ምሽት 1 ሰዓት ከ30 የሚደረገውን የሴልኸርስት ፓርክ ጨዋታና እንዲሁ ደግሞ እሁድ ምሽት 12 ሰዓት ከ30 የሚደረገውን በጣም በርካቶች በጉጉት የሚጠብቁትን ማንቸስተር ሲቲ ከአርሰናል ጋር የሚያደርጉትን ጨዋታ በቀጥታ ስርጭት ለማስተላለፍ ሙከራዎችን እያደረግን ነው። እንግዲህ ሲሳካ ደግሞ ወደ እናንተ ጨዋታዎችን ይዘን በሰፊው የምንመጣ ይሆናል። ሰላም ሰላም ፏዴም፣ የመድፈኞቹ ደጋፊ ነኝ። ዛሬ አርሰናል ያሸንፋል። መልካም ሁሉንም እመኝለታለሁ። መልካም ቀንም ይሁንላችሁ። ውቤ ነኝ ከሳውዝ አፍሪካ ሲል ሀሳቡን ሰጥቶናል። እናመሰግናለን። ሰላም ፏድ፣ እንዴት ነህ? ብራሂም ዲያዝ ምን አዲስ ነገር አለ? ለስንት ጊዜ ነው የተጎዳው? የሚል አይነት ጥያቄን አቀርቦልናል። ለአንድ ወር ያክል ከሜዳ እንደሚርቅ ነው አሁን ላይ መረጃዎች እየወጡ የሚገኙት። ሰላም ሰላም የአዲስ ስፖርት family ዎች፣ ማንቸስተር ዩናይትድ ይህንን የጎል ናዳ ፕሪሚየር ሊግ ላይ እንዲያደርገው ነው ምኞቴ። ኤሪክ ቴንሃግም ተሰናብቶ ማየት ነው። ምክንያቱም ሰውየው ነገ ደግሞ አቋሙ ስለማይታወቅ ነገ አስተላለፉን አበላሽቶ ይገባና እኔ ማንቸስተር ዩናይትድ ደጋፊ ነኝ። ነገር ግን አሁን ላይ የማንቼን ጨዋታ ከማየት የአርሰናል ጨዋታን የማየው ምክንያቱም ለስብስቡ አልሸነፍ ባይነታቸው እልሃቸው ስለምወድላቸው ግብ አስቆጥሮ ሁሉም ይሮጣል። የእኛዎቹ ግን ግብ እንዳይቆጠርባቸው ሩጫቸው ነው ሲልም ነው ሙሄ የስማዳው ከሳውዲ ሀሳቡን የላከልን። የ CR7 አድናቂ እንደሆነ ነግሮናል። ሰላም ሰላም ፉአድ፣ እንዴት ነህ? አርሰናል ኃያል መሆኑን ባለፉት በሁለት ጨዋታዎች አሳይቷል። በጎዶሎ ተጫዋች አቻ ወጣ። የ bench ተጫዋቾችን በ bench ተጫዋቾች ደግሞ አሸነፈ። ከዛ በኋላ ማንም አያስቆመንም። ከባድ ጨዋታ አለበት። ከሲቲ ጋር አቻ ወይም ደግሞ አሸንፎ ይመለሳል። ድል ለአርሰናል፣ ምንጊዜም አርሰናል። ትንሽ አስተያየት ስጥበት በአርሰናል ጉዳይ ላይ ብሎኛል። ውድ ፉአድ፣ ፈድሉ ኢብራሂም ነኝ ከዱባይ ሲል ሀሳቡን ልኮልናል። ከልብ አድርገን ነው የምናመሰግነው። ሰላም ፉአድ፣ እንዴት አደርክ? የአርሰናል ደጋፊ ነኝ። የዛሬውን ጨዋታ አርሰናል 3-1 በሆነ ውጤት ያሸንፋል፣ ለፍጻሜውም ይደርሳል፣ አልጠራጠርም። ምክንያቱም የዓለማችን ውዱ ክለብም አርሰናል ስለሆነ እንዲሁ ደግሞ በጣም ውዱ ተከላካይ መስመርም ሳሊባና ጋብርኤል ማጋሊሽ ስላሉልን ብሎናል። እድሉ ከበደ ነኝ ከደቡብ አፍሪካ ደርባን ብሎናል። ሀሳቡን የላከልን ቤተሰባችን እናመሰግናለን። ሰላም ፋያችን፣ እንዴት አደርክ? ሁሌም እናመሰግናለን። በርታ፣ መልካም ቀን። Always አርሰናል ብላናለች። ቢታንያ ይርዳው ነው ይህንን ሀሳብ የላከችልን። ከልብ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን ይህንን ይመስላል። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።